ኩሉ ቢድዓቲን ደላላህ፣ ሁሉም ፈጠራዎች ጥመት ናቸው። ክፍል 8። ቢስሚላህ الرحمن الرحيم። الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين. أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድና የተከበራችሁ የሑረል ዒን የሱና መድረሳ ቤተሰቦች በሙሉ እንደምን አላችሁ? እንደምን ከርማችሁልኛል? ኢንሻአላህ በዛሬው ፕሮግራማችን እንግዲህ ያው የተጀመረውን እጅግ በጣም አንገብጋቢና ትልቅ ርዕሰ ጉዳይ እያየን እንገኛለን። በአላህ ፈቃድ የቢድዓን አስከፊነት፣ የቢድዓን አጸያፊነት እያየን እየተማማርን ነው የምንገኘው ማለት ነው። እንግዲህ ታላቁ ነቢያችን ዓለይሂ ሰላቱ ወሰላም ኩሉ ቢድዓቲን ደላላህ ብለው ዝግ አድርገዋል። በቢድዓ ጉዳይ ላይ እስልምና ጭላንጭል ትንሽ እንኳን ክፍተትን አይሰጥም። ታላቁ ነቢይ ዓለይሂ ሰላቱ ወሰላም ሁሉም ፈጠራዎች፣ በዲን ላይ የሚደረጉ ጭማሪዎች፣ አዲስ መጤ ነገሮች በሙሉ ጥመት ናቸው። ጥመት ደግሞ መጨረሻው ያው የእሳት ነው ብለው ዝግ አድርገውታል ማለት ነው። ባለፈው ፕሮግራማችን እንግዲህ ስለ ቢድዓ አስጸያፊነት፣ ስለ ቢድዓ ሐራምነት ከቁርአንና ሐዲስ አቋም ጀምረን እስከ ሰለፎቻችን አቋም ድረስ ተምረናል። ቁርአን ምን አለ? የነቢዩ ዓለይሂ ሰላቱ ወሰላም ሱና ስለ ቢድዓ ምንድን ነው ያለው? የሰለፎቻችን አቋምና ወስያዎቻቸው አደራዎቻቸው ምን ይመስላሉ የሚለውን በዝርዝር አይተናል። ዛሬ ደግሞ ኢንሻአላህ በዚህ ሳምንት የምናያቸው ነጥባችን ምንድን ነው? አስባቡ ነሽአቲል ቢድዕ፣ አስባቡ ነሽአቲል ቢድዕ፣ የቢድዓ መነሻ ምክንያቶች ምን ምን ናቸው? ቢድዓ እንዲፈጠር የሚያደርጉ አስባቦች፣ ሰበቦች፣ ምክንያቶች ምንድን ነው? ሰዎች ቢድዓ ላይ እንዲዘፈቁ፣ ቢድዓ ላይ እንዲወድቁ የሚያደርጉ ችግሮች፣ የሚያደርጉ ለቢድዓ የሚዳርጉ ምክንያቶች ምንድን ናቸው? ምክንያቱም ማወቅ አለብን። ሰዎች ወደው አይደለም፣ አውቀውም ሳያውቁም የሚገቡ አሉ። በልህ ቢድዓ ውስጥ የሚገቡ አሉ። ስለዚህ ምንድን ነው ምክንያታቸው እዚህ አስከፊ ወንጀል ውስጥ ለመውደቃቸው የሚለውን በዝርዝር እናያለን ማለት ነው። እንግዲህ ዑለሞች ወደ 9 አካባቢ ምክንያቶችን አስቀምጠዋል። ወደ 9 አካባቢ ማለት ነው። እነዚህን 9 ምክንያቶች በዝርዝር እናያለን ማለት ነው። የመጀመሪያው አልጀህሉ ቢአዳወቲል ፈህም፣ ቁርአንና ሐዲስን አረበኛን አለመረዳት። ብዙዎች አረበኛን በሚገባ እንግዲህ ሸሪዓውን የሸሪዓው አዳዋተል ፈህም አረበኛ ነው። አረብኛ ስንል እንግዲህ ሶርፍ አለ፣ ነህው አለ፣ በላጋ መንጢቅ አለ፣ በያን አለ፣ ኢልመል በያን፣ ኢልመል በዲዕ። የአረበኛ ፈኖች ወደ 12 ናቸው ፉኑኖቹ። እነሱን አለመረዳት በሚገባ ቁርአንና ሐዲስን እንዳንረዳ አግዶናል። ይሄንን አንድ ምክንያት አድርገዋል ዑለሞች። ሌላው አልጀህሉ ቢመቃሲድ ሸሪዓ፣ የሸሪዓን ዓላማ፣ ሸሪዓ ሲባል ምንድን ነው? የሸሪዓው ግቡና ዓላማው ምንድን ነው? ይሄንንም አለመረዳት ሌላው ሁለተኛው ምክንያት ተደርጓል። ሶስተኛው ተሕሲኑ ዘን ቢልዓቅል፣ ሁሌም አእምሮ ትክክል ነው ብሎ መጠርጠር ማሰብ፣ ከነቅል ይልቅ ቁርአንና ሐዲስ ላይ ከመንተራስ ይልቅ ብዙ ጊዜ አእምሮ ላይ አቅል ላይ የበለጠ መተማመንና መመርኮዝ ሌላው ሶስተኛው ምክንያት ነው ማለት ነው ለቢድዓ መፈጠር፣ ለቢድዓ ማቆጥቆጥ። ሌላው አራተኛው ምክንያት ኢትባዑል ሀዋ፣ ስሜት ተከታይነት። ስሜት የሚጋልበው ሰው አለ። ስሜት የሚጋልበው ሰው ደግሞ ብዙ ጊዜ በዋናነት ቢድዓ ላይ የመውደቅ እድሉ እጅግ በጣም ሰፊ ነው ማለት ነው። አምስተኛ አልቀውሉ ፊ ዲን ቢገይሪ ዒልሚን ወቀቡሉ ዛሊከ ሚን ቃኢሊህ፣ ስለ ዲን ያለምንም እውቀት መናገር፣ ያለምንም እውቀት፣ የዲን እውቀት ሳይኖረው ዳዕዋ ያደርጋል። የዲን እውቀት ሳይኖረው ፈትዋ ይሰጣል። የዲን እውቀት ሳይኖረው ኢማም ሆኖ ሰዎችን ይመራል። እንግዲህ ምንም አይነት የዲን እውቀት ሳይኖረው መናገር ማስተማር ብቻም ሳይሆን ሰዎች የሚለውን መቀበላቸው በራሱ ለቢድዓ መፈጠር ሌላው አምስተኛው ምክንያት ነው ማለት ነው። ሌላው ስድስተኛው ምክንያት አልጀህሉ ቢሱና፣ አልጀህሉ ቢሱና፣ ሱናን አለማወቅ፣ ነቢዩን ዓለይሂ ሰላቱ ወሰላምን ሐዲሶች ከዶዒፉና ሶሒሁን አለመለየት። ይሄ መውዱዕ ነው፣ ይሄ ፈጠራ ነው፣ ይሄ ሙንቀጢዕ ነው። የሐዲስ በቂ የሆነ እውቀት አለመያዝ ማለት ነው። ለምሳሌ አልጀህሉ ቢተምይዚ በይነ አልአሐዲስ አልመቅቡለቲ ወገይሪሃ፣ ተቀባይነት ያላቸው ሶሒህ ሐዲሶች አሉ፣ ضዒፍ ሐዲሶች አሉ። ያለ መለየት የሙስጠላህ አልሐዲስ እውቀት ያስፈልጋል። ስለዚህ እነዚህ ችግሮች መኖራቸው፣ ሱናን በሚገባ አለማወቅ፣ በተረት ተረት፣ ባፈ ታሪክ እንዲሁም በተለያዩ ቂሳዎች እየተመራን ዲናችንን በከፍተኛ ሁኔታ በቢድዓ እንዲጨቀይ፣ እንዲበላሽና እንዲረክስ ያደርገዋል ማለት ነው። ሌላው እዚሁ አልጀህሉ ቢሱነቲ ውስጥ ሌላው የሚገባው ምንድን ነው? አልጀህሉ ቢመካነቲ ሱነቲ ሚን ተሽሪዕ፣ ሱና ሸሪዓ ውስጥ ያለውን ደረጃ አለማወቅ በራሱ ለቢድዓ መንሰራፋት ትልቅ ትልቅ እገዛ አድርጓል። ብዙ ሰዎች አንድ የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ከምትነግራቸው የአንድ ቀብር አምልኮ አስፋፊን ሸህ ተብዬን ታሪክ ብትነግረው ደስታው ነው። እነ ሸህ ከሌ እኮ እንዲህ ብለዋል፣ እነ ሸህ የሚባሉ እኮ ከሌ የሚባሉ ወልይ ይሄን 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 ብለዋል ብለህ ብታወራው ይቀለዋል የነቢዩን ዓለይሂ ሰላቱ ወሰላምን ሐዲስ ከምንተወራው። ይሄ ማለት እንግዲህ ይሄ ሰው ምን ችግር አለበት? በሸሪዓ ውስጥ ሐዲስ ምን አይነት ደረጃ እንዳለው አልገባውም ማለት ነው። እና ኢንሻአላህ ስድስተኛው ምክንያታችን ይሄ ነው ማለት ነው። በነገራችን ላይ እነዚህን 9 ምክንያቶች እያንዳንዱን በዝርዝር እናያለን ማለት ነው። አሁን ላይ ያው ምክንያቶቹን የማስተዋወቅ ስራ ነው እየሰራው ያለሁት። ሌላው ሰባተኛው ምክንያት ኢትባዑል ሙተሻቢህ፣ አሻሚ የሆኑ ለሰዎች ብዥታ ለመፍጠር የሚያመቹ የቁርአን አንቀጾች አሉ። ትክክለኛው ራሲኽ የሆኑ በጣም ታላላቅ ጥልቅ የሆነ የቁርአንና የሐዲስ ግንዛቤ ያላቸው ሰዎች በቀላሉ ይረዷቸዋል። እነዚያን ሙተሻቢህ የሆኑ የቁርአን አንቀጾች ተንኮል የሚፈልጉ፣ ቢድዓን የሚያስፋፉ ሙብተዲዕ ሰዎች፣ የቢድዓ አቀንቃኞች ግን አውቀው ሆን ብለው ልዩነትን ሊፈጥሩ የሚችሉ የቁርአን አንቀጾችን በመሸራረፍ በማጣመም ሙተሻቢህ የሆነውን አሻሚ የሆነውን ቃል ወደ ሌላ እየጠመዘዙ ሰዎችን ለቢድዓቸው እንቅስቃሴ ሰለባ ያደርጓቸዋል ማለት ነው። እንዴ በዚህ ተተርጉሞ የለ እንዴ? ይሄንኛው የቁርአን አንቀጽ ይሄን ለማለት የተፈለገው እኮ ይሄ ነው እያሉ እያዟዟሩ እየጠመዘዙ ሰዎችን ለቢድዓቸው እንዳንድ ግብአትና አቀንቃኝ እንዲሆኑ ተዘፍቀው እንዲቀሩ ያደርጋሉ ማለት ነው።
ሌላው ስምንተኛው አስባቡ ነሽአቲል ቢድዒ፣ ቢድዓ እንዲያቀጠቅጥ ቢድዓ እንዲስፋፋ ከሚያደርጉ ምክንያቶች ውስጥ ስምንተኛው አልአኽዙ መያዝ፣ መማር፣ መረዳት ቢገይሪ ማ ዕተበረሁ ሻሪዑ ጠሪቀን ሊኢስባት አልአሕካም። ነቢዩ ዓለይሂ ሰላቱ ወሰላም ለማስተላለፍ የፈለጉት መልእክት አለ። እሳቸው ካስቀመጡት መልእክት ውጭ በሌላ ወገን ወስዶ ጠምዝዞ ለራሱ ስሜት፣ ለራሱ ቡድን፣ ለራሱ መዝሃብ በሚመች መልኩ አሕካሙን ማፋለስ ማለት ነው። ይህም ለቢድዓ ሌላው መስፋፋት ዋና ምክንያት ነው ማለት ነው። ቢገይሪ ማ ዕተበረሁ ሻሪዑ፣ ነቢዩ ዓለይሂ ሰላቱ ወሰላም አስበው ለማስተላለፍ ፈልገው ያስቀመጡት መልእክት አለ። እሳቸው ካሰቡት ካስቀመጡት ከገለጹበት አረዳድ ውጭ አሕካም ማስቀመጥ ማለት ነው። ብዙ አሕካሞች አሉ እንግዲህ ሸሪዓው ውስጥ። እነዚያን አሕካሞች ነቢዩ ዓለይሂ ሰላቱ ወሰላም ካሉትና ካስተላለፉት መልእክት ተጻራሪ ተቃራኒ የሆኑ አሕካሞችን ማስቀመጥ ይሄ በራሱ እንደ አንድ ዋና ምክንያት ሆኗል ማለት ነው። ሌላው የመጨረሻው ዘጠነኛው ለቢድዓ መስፋፋት ትልቁ ምክንያት አልጉሉው ፊ በዕድ አልአሽኻስ፣ ግለሰቦች ላይ ድንበር ማለፍ፣ መሻይኾች ላይ፣ ኡስታዞች ላይ፣ የተለያዩ ስብዕና ያላቸው ሰዎች ላይ ድንበር ማለፍ። በቃ እሱ ነው አለቀ ደቀቀ፣ እሱ ያለውን ነው የምቀበለው። ቁርአንና ሐዲስን ከመከተል ይልቅ ሐቅን ከመቀበል ይልቅ ግለሰብ ላይ የሚንጠለጠል ሰው አለ። ጉሉው ድንበር የሚያልፍ በቃ አይሳሳትም፣ የኔ ሸኽ የሚለው ሁሉም ነገር ትክክል ነው ብሎ መደምደም፣ ይሄ ለቢድዓ መስፋፋት ትልቁ ምክንያት ነው። በሀገራችን ብናይ በገጠር በከተማው ብዙ ሰው የቀብር አምልኮትን ትልቅ ስራዬ ብሎ ይዞታል። ይሄ ጉሉው የወለደው ጉሉው ያመጣው ትልቅ በሽታ ነው። እሳቸው አማላጄ ናቸው፣ እሳቸው ነው የምከተለው፣ የኔ ሼህ ሁሉን ነገር ልጅም ገንዘብም ሁሉ ነገር ይሰጡኛል፣ እሳቸው ያሉኝን ነው የምፈጽመው እያለ በየሳምንቱ መሻይኾችን የተለያዩ ሸኽ ተብዬዎችን እየሄደ የሚያመልክ ያው አገር ይቁጠረው በጣም ብዙ ሰው ነው ያለው ማለት ነው። እና እነዚህ 9 ምክንያቶች እንግዲህ ተቀምጠዋል ማለት ነው። ኢንሻአላህ ወደ ትንታኔዎቻቸው ስንመጣ ዛሬ እንግዲህ የመጀመሪያውን አንዱን እንኳን ላቅርብና በሚቀጥለው ፕሮግራሜ ደግሞ ሌሎቹን እናብራራለን ማለት ነው። እንግዲህ በመግቢያዬ እንደጠቀስኩት የመጀመሪያው ምክንያት አልጀህሉ ቢአዳወቲል ፈህም፣ አረበኛን አለመረዳት። የብዙዎቻችን ችግር ይሄ ነው። የብዙ ሰው ችግር ይሄ ነው። አረበኛን ሲማር ጥርት አድርጎ አይማርም ሲጀመር ማለት ነው። አረበኛን በሚገባ መማር ቁርአንና ሐዲስን በሚገባ ለመረዳት ይጠቅማል። እንደ ቀላል ማየት የለብንም። የአረበኛ እውቀት ዘርፎችን ነሕውና ሶርፍ ያስፈልገናል። እያንዳንዱ ሰለፊ፣ እያንዳንዱ የሱና ሰው ነሕውና ሶርፍን ጥርት አድርጎ መማር አለበት። ፈሱሓ ሊኖረው ይገባል። ጥርት ያለ አረበኛ በመናገርም አንብቦ በመረዳትም በኩል ምንም አይነት ለሕን ሊኖረው አይገባም። አላህ ስብሓነሁ ወተዓላ ለቀድ አንዘለ አላሁ ስብሓነሁ ወተዓላ አልቁርአነ ዓረቢያ ጃሪን ፊ አልፋዚሂ ወመዓኒሂ ወአሳሊቢሂ ዐላ ሊሳኒል አረብ ዐላ ሊሳኒል ዓረብ ወቀድ አኽበረ አላሁ ቢዛሊከ ፈቃለ ሱብሓነሁ ኢና አንዘልናሁ ቁርአነን ዐረቢያ ሱረቱ ዩሱፍ አንቀጽ 2 ላይ፣ ቁርአነን ዐረቢየን ገይረ ዚ ዒወጅ ሱረቱ ዙመር አንቀጽ 28 ላይ።
نزل به الروح الأمين على قلبك لتكون من المنذرين بلسان عربي مبين። ሱረቱ ሹዓራ ከአንቀጽ 190 እስከ 193 ማለት ነው። አላህ ስብሓነሁ ወተዓላ እንግዲህ ቁርአኑ ላይ የገለጸ ነው። አረበኛን በጣም ግልጽ አድርጎ፣ ቀላል አድርጎ፣ ገር አድርጎ ቁርአንን በአረበኛ እንዳወረደው በእነዚህ የቁርአን አንቀጾች ተናግሯል። ግልጽ በሆነ ቢሊሳኒን ዓረቢይን ሙቢን፣ በአረብ ግልጽ በሆነ የአረበኛ ቋንቋ ነው ያወረድነው እያለ ነው። ገይረ ዚ ዒወጅ፣ ምንም የማያስቸግር ሆኖ ማለት ነው። አረበኛው የማያስቸግር ሆኖ በአረበኛ ነው ያወረድነው ቁርአንን እያለ አላህ በግልጽ እየተናገረ ነው። ብዙዎች ግን አልጀህሉ ቢአዳወት ልፈህም፣ አዳወት ማለት ያው መሳሪያዎች ናቸው። መሳሪያው ደግሞ የአረበኛ የእውቀት ዘርፎች ናቸው። ፈህሙ ቁርአንን መረዳት ነው። ቁርአንን ለመረዳት አዳወቶቹን ማወቅ አለብን። በላጋ፣ መንጢቁ፣ ዓሙን፣ ኻሱን፣ የአረበኛ ጠቅላይ የሆነ ጥቅል የሆነ እውቀት ያስፈልጋል ማለት ነው። ቁርአንን ለመረዳት ነሕውና ሶርፍ ግድ ነው። በደንብ መረዳት አለብህ። ነሕውና ሶርፍ በደንብ ሳትቀሪ ቁርአንን ዝም ብሎ እየተደፈጠጠ እንደተፈለገ ሊተረጎም አይችልም። ያስፈልጋል። ለዚህም ነው የቢድዓ አንዱ የመስፋፋት ምክንያት ተብሎ የተቀመጠው ሰዎች ምላሳቸው፣ አረዳዳቸው በአረበኛ ያልተገረዘ ስለሆነ የፈለጉትን ሐሳባቸውን እንደፈለጉ ይጨምራሉ፣ ይቀንሳሉ። ለስሜታቸው የሚፈልገውን ቁርአን ውስጥ ያስገቡታል፣ የማይፈልጉትን ደግሞ ያወጡታል። አረበኛ የሚችል ሰው ግን ይገርዛቸዋል። ተሳስተሃል፣ እዚህ ቦታ ላይ ቁርአኑ ለማስተላለፍ የፈለገው ይሄን ነው፣ ምክንያቱም በነሕውና በሶርፍ ሕግ መሰረት ይሄ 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 ነው ብሎ መመለስ ይችላል ማለት ነው። ስለዚህ ሙብተዲዖች በዋናነት ለመፈጠራቸው አሁን ላይ እንደ አሸን ለመብዛታቸው ትልቁና ዋናው የመጀመሪያው ምክንያት የአረበኛ እውቀት ችግር ነው። አዎ ትክክል ነው። አረበኛንማ በሚገባ ቢማር፣ በሚገባ ቢቀራ፣ በሚገባ ቢገነዘብ ኖሮ አልየውመ አክመልቱ ለኩም ዲነኩም እያለ ቁርአኑ አረበኛማ ለመቻላቸው ይኸው ለሙብተዲዕ እኮ ይሄ ቁርአን አንቀጽ ብቻ ሊመልሰው ይገባ ነበረ። ዲናችሁን ይኸው ዛሬ ሞላሁላችሁ እያለ ነው አላህ። እንግዲህ አረበኛን የሚችል ሰው፣ ፈህም የሚያደርግ ሰው በዚህ በአንድ የቁርአን አንቀጽ ሊገሰጽ ሊመከር የሚችልበት እድል እንዳለ ነው። እዚህ ቦታ ላይ አንድ ምሳሌ ላቅርብና የዛሬውን ትምህርቴን ላጠቃል። እንደው የአረበኛን እውቀት አለመቻል አሳሊቡን የቁርአኑን አካሄድ እንዴት ነው ሊተረጎም የሚችለው? ከነሕውና ከሶርፍ ጋር ያለውን ትስስር፣ የነሕውና የሶርፍ በአጠቃላይ የአረበኛ ሰዋሰው፣ የአረበኛ ዘይቤ፣ የአረበኛ ቅኔ እውቀት ላይ እጅግ ደሃ የሆነ ሰው የሚያመጣውን ትልቅ የቢድዓ ኮተት እንድትረዱልኝ አንዲት ምሳሌ አስቀምጬ እጨርሳለሁ ማለት ነው። ወሚን አምሲለቲ على تحريف المعاني القرآنية للقصور في اللغة وفي فهم أساليبها ይላል። እንግዲህ የቁርአንን ቃላቶች ተሕሪፍ በማድረግ፣ በመጠምዘዝ፣ በመሸራረፍ፣ በተቻለ መልኩ ደግሞ አሳሊቡን አካሄዱን የአረበኛ ህግን መሽረፍና ህጉን መጣስ የሚያመጣውን የአረዳድ ቆሻሻነት እዚህ ላይ እናያለን። قول من زعم أنه يجوز للرجل نكاح تسع من الحلائل مستدلا بقوله تعالى فانكحوا ما طاب لكم من النساء مثنى وثلاث ورباع። ምን አሉ? በተለይ ዛሂርዮችና ሺዓዎች ጋር ብትሄዱ አሁን ለምሳሌ ከፊል ሙብተዲዖችም ጭምር ማለት ነው፣ አንድ ሰው 9 ሚስት ማግባት ይችላል የሚል አመለካከት ያላቸው ሰዎች አሉ። ምን አሉ? ይሄንን ሱረቱ ኒሳ አንቀጽ 3ን ሲረዱ ምን ብለው ተረዱት? فانكحوا ما طاب لكم፣ ደስ ያላችሁን ማግባት ትችላላችሁ ይላል አላህ سبحانه وتعالى። من النساء ከሴቶች፣ مثنى ሁለት፣ وثلاث ወይም ሶስት፣ ورباع እስከ አራት ድረስ አራትም አለ አላህ። አንድ ሰው ከፈለገ ሁለት፣ ከፈለገ ሶስት፣ ከፈለገ አራት ማግባት ይችላል ነው። አለቀ። እነሱ ምን አሉ? حيث جمع أربعة إلى ثلاثة إلى اثنين فنتج تسعا። الله أكبر። እነሱ ግን ምን አደረጉ? የመጀመሪያው ሁለት ነው። ሁለት ሲደመር ሶስት አምስት፣ አምስት ሲደመር አራት 9 ያደረጉት ማለት ነው። አስቡት እንግዲህ ይሄን ቁሱር፣ ይሄን ክፍተት፣ ይሄን ነውር፣ ይሄንን የአረበኛ እውቀት ባዶነትንና ጃሂልነትን ማለት ነው። ዛሂሩን ቁጥሮቹን አዩና አይ من النساء ሁለት ሶስት አለ አምስት ይሆናል። አምስት እንደገና ደግሞ ورباع ብሏል አራት፣ ሁለት ሲደመር ሶስት ሲደመር አምስት ሲደመር አራት 9 ይችላል ብለው ቁጭ አሉ። ولم يشعر بمعنى فعال ومفعال في كلام العرب وأن المعنى آية። እንግዲህ አስቡ የነዚህ ሰዎች ችግራቸውና የእውቀት ክፍተታቸው ምንድነው? የፉዓልንና የመፍዓልን ትርጉም አያውቁም፣ እንዴት ሊገለጹ እንደሚችሉ ለየብቻቸው ሁለት ወይም ሶስት ወይም አራት ተብሎ ነው ይሄ ህግ ተቀምጧል። የፉዓልና የመፍዓል የራሱ የሆነ የሰርፍ ህግ አለው ማለት ነው። ቁርአኑ ምንድነው መሆን ያለበት? ፈንኪሁ ኢንሽእቱም ከፈለጋችሁ አግቡ፣ ኢትነይኒ ሁለት፣ አው ወይም እየተባለ ነው መተርጎም ያለበት። አው ሰላሰን አው አርባዓን፣ ከፈለጋችሁ ደስ ካላችሁ ምን ትችሉ ከሆነ ሁለት ወይም ሶስት ወይም መግባት አለበት ወይም አራት። ይሄ ነው መሆን ያለበት። ሐቂቃ በጣም ያሳፍራል። ስለዚህ ብዙዎች ቢድዓ ላይ እንዲጨማለቁ የመጀመሪያው ምክንያት ተደርጎ ዑለሞች ያስቀመጡት አልጀህሉ ቢአዳወቲል ፈህም፣ የአረበኛ ክፍተት ያመጣው ችግር ነው ማለት ነው። ይኸው እያየን ነው። ብዙ ጉዶች አሉ። እንዴት ይሄ ለምን ቻለ፣ ይሄ ለምን ሆነ ብትሉት ጥምዝዝዝ ያለ የሚያስቅ ምክንያት ነው ብዙ ሙብተዲዕ የሚያቀርበው፣ በጣም የሚያሳፍር ማለት ነው። ሰለፎቻችን ሐዲሱን የተረዱበት የራሱ የሆነ አካሄድ አለ። ያንን ሙብተዲዕ ደግሞ ስትጠይቁት ምኑን ከምን እንደሚያገናኘው አረበኛውን ድፍጥጥጥ ነው የሚያደርጉት። አላህ ይጠብቀን። አላህ ትክክለኛውን የአረበኛ እውቀት ይወፍቀን። እንግዲህ ይህንን ምሳሌ አልኢዕቲሷም በተባለ ኪታባቸው ሻጢቢ ገጽ 2 ከገጽ 293 እስከ 304 ላይ ተቀምጧል ማለት ነው። እዛ ላይ ማየት ይቻላል። አላህ ስብሓነሁ ወተዓላ ትክክለኛውን የአረበኛ ፈህም ይወፍቀን። ከዚህ ከቆሻሻ ባህሪ፣ ከቆሻሻ ከዲን ጠላት ከሆነው ቢድዓ እኛንም ቤተሰቦቻችንንም አላህ ይጠብቀን። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።